ዳዕዋ ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዳዋ ቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ዛሬም በድጋሚ ያው ብቅ ብለናልና ለእናንተ አጠር መልእክት ማስተላለፍ፣ አብሽሩ አብሽሩ አትዘኑ የሚል መልእክት ነው ለእኔ መልእክቴ። ብዙ ሰዎች እየተጨናነቃችሁ ነው እና በዚህ ህመም በኮሮና በሽታ እና ምንም ነገር የሚያስፈራ ነገር የለም። አብሽሩ ኢንሻአላህ። አሁን ረመዳንም እየደረሰ ነው። የተወሰነ ጊዜ ነው የቀረው፣ የተወሰነ ቀናቶች ነን እና አንድ አጠር ያለች ቪዲዮ ሰርቼላችኋለሁ። አብሽሩ አትዘኑ የሚል ቪዲዮ ነው እና ይችንም ቪዲዮ ያው በኡስታዛችን አቡ ቁዳማ ድምፅ አርግቼ ነው የሰራሁት። በጣም ደስ የሚል ነገር ነውና አይቼው ሚዲያ ላይ አይ ይሄንማ ሰርቼ ለእናንተ ማቅረብ እንዳለብኝ አሰብኩና ያን ነገር ደግሞ አስተካክዬ ለእናንተ ላቀርብላችሁ ወደድኩ። ስለዚህ በአሁን ሰዓት ብዙ ሰው ተጨናንቋል። አንዳንድ ጓደኞቼም በውስጥ መስመር ምጽፉልኝ፣ እንዴት ነው እናንተ ጋር ጀርመን በሽታው በጣም እየበዛ ነው። እኛ ጋር አልሐምዱሊላህ ወላሂ በጣም ደህና shopping እናደርጋለን። ያው ግን ጥንቃቄም በዛ ላይ በደንብ እንጠነቀቃለን። ያው ሁላችን የግዴታ እጃችን ስንወጣ በደንብ መታጠብ አለብን። በተለይ የምንሄድበት ቦታ ላይ ብዙ ሰው የሌለበት ቦታ ላይ ብዙ ሰው ካለ መጠንቀቅ አለብን። ራቅ ብለን መቆም፣ ጥንቃቄ ሁሌም ያስፈልገናል። አልሐምዱሊላህ። ስለዚህ እኔ ለእናንተ ምለው አብሽሩ፣ አትዘኑ፣ ሁሉ ነገር ለኸይር ነው። አላህ ሁሉ ነገር ሲያመጣ ሁሉ ነገር ለኸይር ነው። አልሐምዱሊላህ። እንዳያችሁት ከሆነ ባለፈው እንዳስተላለፍኩት ለመጀመሪያ ጊዜ ጀርመን ሀገር ላይ አዛን ሲባል አሁን 18 ሰዓት ላይ ቤተክርስቲያን፣ እኛ ሁሌ ቤተክርስቲያን ይሄ ደውሉ ዲን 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 ሲል ነው የምንሰማው። አሁን ያኛው ዲን ዲን ሲል በዛ ሰዓት 18 ሰዓት ሲሆን ያው በእኛ ሀገር 6 ሰዓት ነው በእናንተ የምትሉት። ልክ ያ ሰዓት ላይ አዛን እንዲባል ተባለ። ኢንሻአላህ ዛሬ ደግሞ አንድ ሰዓት በቀን አንዴ ተፈቅዷል። በሚቀጥለው ደግሞ አምስት ወቅት ሁሉ አዛን ይባል ተብሎ ይፈቀዳል። ለምን ይሄ ነገር እነሱ እንደሚሉት ይሄ ነገር ምንም ይሄን በሽታ የሚመልሰው ነገር የለም። ጸሎት ነው፣ ዱዓ ማድረግ ነው። እና ይገርማችኋል፣ አሁን ሌላ ጊዜ ቤተክርስቲያን ውስጥ ሰው እዛ ሄዶ ቁጭ ብሎ ነበር። አሁን ግን ቤተክርስቲያን እያንዳንዱ የፎቶ የዛ ቤተክርስቲያን የሚሄዱት ፎቶቸው ወንበር ላይ ተቀምጦ ያው ቄሱ live ያስተላልፍላቸዋል። እነሱ ያ ሰው እነሱ እዛው እንዳሉ አርግቶ ማለት ነው። እና ስለዚህ ሙስሊሙን በዛ ሰዓት አዛን ይበልና እነሱም ጸሎታቸውን ያድርጉ። ይሄ ነገር የግዴታ ከፈጣሪ የመጣ እንደሆነ ነገር፣ ከአላህ የመጣ እንደሆነ ነገር በዚህ ነገር እያመኑ ነው። አልሐምዱሊላህ። ጥሩ ጥሩ ነገር ኢንሻአላህ በሚቀጥለው ይዤላችሁ እቀርባለሁ። እዚህ ሀገር ከኔ ጋር ጓደኞች ያሉ ጀርመኖች እስልምና የተቀበሉ እነሱንም እዚህ ቻናላችን ላይ አቅርበን እንዴት እስልምና እንደተቀበሉ፣ ለምን ተቀበሉ፣ በእኛ እድሜ ያሉ ወጣቶች ማሻአላህ ለእስልምና ቀን ማታ የሚሉ ሱብሃነላህ መስጂድ ውስጥ እንዴት ዒባዳ እንደሚያደርጉ እኔ በጣም ይገርምኛል። እነሱ በአጭር ጊዜ ውስጥ እስልምና ተቀብለው በዛ አጭር ውስጥ ግን ለእስልምና ምን እንደሚያበረክቱ ሱብሃነላህ በጣም አጃይብ ነው። እነዚህ ነገሮችን ለእናንተ ለማቅረብ special ካሜራ፣ special ሚክሮፎን ብዙ ነገር እያዘጋጀን ነውና ይህን የምናደርገው ፊ ሰቢልላህ ለአላህ ብለን ነው እና እናንተም ኢንሻአላህ ዱዓ አድርጉልን። ስለዚህ በድጋሚ አብሽሩ፣ አትዘኑ፣ ሁሉ ነገር ለኸይር ነው። ይህም ነገር ይሄ በሽታ የመጣው አላህ ለኸይር ነው። ሁሉ ነገር ለኸይር ነው። አሁን ወጣቱ ድሮ ዲስኮ የሚጨፍረው ምን ቢለው መጠጥ ቤት የሚዞረው አሁን ቤቱ ሳይወድ ሁሉ ተዘግቶበት ቤቱ ቁጭ ብሎ ሙራጃ ያደርጋል ነፍሱን። አሃ ለካ ዲነን እስላም እንደዚህ ነው። አሁን ረመዳን ያለፈው ዓመት አልጾምኩም፣ ዛሬ ይኸው አላህ እድል ሰጥቶኝ ዛሬ እጾማለሁ። ያለፈው ዓመት እንደዚህ መጥፎ ቦታ አሳልፌያለሁ ይላል። ስለዚህ ሁሉ ነገር ለኸይር ነው ያ ጀማዓ። ሁሉ ነገር አላህ ለኸይር ነው ያመጣው። ሁሉ ነገር አላህ ሲለው ነው የሚሆነው። አልሐምዱሊላህ። ኢንሻአላህ በቅርብ ቀንም ሁሉ ነገር ተስተካክሎ ወደ መስጂዳችን ተመልሰን ኢንሻአላህ ተራዊያችን እንሰግዳለን። አሁን በድጋሚ አብሽሩ አትዘኑ የሚል ይህችን ቪዲዮ ጋብዤያችኋለሁ። ኢንሻአላህ በደንብ ተከታተሏት። በጣም ደስ የምትል ቪዲዮ ናት። ከዚች ቪዲዮ ላይ ብዙ ነገር እንማራለን፣ ተስፋ ይሰጠናል። አብሽሩ አትዘኑ ነው የምላችሁ ወንድሞቼ እህቶቼ። ለዚህ ቻናላችን ደግሞ የምትከታተሉን ወንድምና እህቶቼ ይህን መልእክት ለሌሎቹ እንዲደርስልን share አድርጉልን፣ like አድርጉልን። ለዚህ ቻናል ደግሞ ቤተሰብ ያልሆናችሁ አዲስ ለሆናችሁ ደግሞ ከታች ያለችውን ደወል በመጫን አዳዲስ ነገር ስናወጣ ወደ እናንተ ይደርሳችኋል ኢንሻአላህ። አሁን እችን ምርጥ ቪዲዮ ኢንሻአላህ አብረን እንከታተል። ጀዛኩሙላህ።
ለምን ታዝናለህ? በየትኛውም ደቂቃ የሰማያት ሁሉ ጌታ የሆነው አላህ ፈረጃውን ሊያመጣልህ ቻይ መሆኑን እያወቅህ ለምን ታዝናለህ? ዕድሜህ የተጻፈ ሆኖ ሳለ፣ ሪዝቅህ የተገደበ ሆኖ ሳለ፣ መች እንደምትሞት የማታውቅም ሆነህ ሳለ ታዲያ ለምን ታዝናለህ? አንዲት እናት ለወለደችው ልጅ ከምታዝነው በላይ ጌታህ ላንተ እንደሚያዝንልህ እያወቅህ ለምንድን ነው የምታዝነው? አላህ ማርታውን ከለመንከው ሐዘንህና ጭንቀትህን የሚያስወግድልህ ሆኖ ሳለ ታዲያ ለምንድን ነው የምታዝነው? አላህ አንድን ነገር ሁን ባለው ጊዜ እንደሚሆን አታውቅምን? ታዲያ ለምንድን ነው የምታዝነው? በጌታህ ላይ ያለህ መተማመን ገደብ ሊኖረው እንደማይገባ እወቅ። እናም አትዘን። በጌታህ ላይ ያለህ መልካም ምኞትና ፈገግታ እጅግ ያማረና ውብ ሆኖ ሳለ ለምን ታዝናለህ? ስትጨናነቅ ወይም ሲጨንቅህ ሱጁድ ውረድና ጌታዬ ሆይ በለው፣ ጭንቀትህ ይወገዳል። የተበደልክም እንደሆን ፍትሃዊ የሆንከው ጌታዬ ሆይ እርዳኝ በለው፣ ይረዳሃል። ግራ የተጋባህ እንደሆን አሁንም ሱጁድ ውረድና አንተ ሁሉን ተመልካች የሆንክ ጌታዬ ሆይ አመላክተኝ በለው፣ መልካሙን ያመላክትሃል። የሆነን ነገር የፈለክም እንደሆን ለጌታ ሱጁድ አድርግና አንተ ዱዓ ሰሚውን ጌታ ሆይ እሺ በለኝ በለው፣ ይሰማሃል። የሚያዝንልህ የሚራራልህ የፈለክ እንደሆን እንደ አላህ የሚያዝንልህ ማንም የለም። ዱንያ ብትጠብብህ፣ ወዳጅ ብታጣ ከምታስበው በላይ አላህ ላንተ ቅርብ እንደሆነ አትዘንጋ። ወዳጄ ሶስት ነገሮችን ሁሌም አትርሳ። በዱንያም እረፍት እንደሌለና ከሰዎች ምላስ ሰላም መሆን የማይቻል መሆኑን ፈጽሞ አትዘንጋ። አንድ ሳሌሕ ሰው እንዲህ ይላሉ፣ ዱንያ ሲጠብብኝና ሲጨንቀኝ ከቁርአን የተወሰኑ አንቀጾችን አነባለሁ። ከዚያም ብዙም ሳልቆይ አላህ ባልጠበቅኩት መንገድ ሲሳይን እውቀትንና ግንዛቤን ይለግሰኛል። እስኪ እንደው የጣሃ ምዕራፍ የመጀመሪያውን አንቀጽ አስተንትኑ። ጣሃ ቁርአንን በአንተ ላይ እንድትቸገር አላወረድንም ይላል። ይህንን ስናስተነትን ቁርአን ጭንቀትን እንደሚያስወግድ፣ ከጥመት መንገድ እንደሚያርቅና ደስታን እንደሚያቆናጽፍ እናውቃለን። ልክ እንደዚሁ በጣሃ ምዕራፍ መጨረሻ አካባቢ ያለውን አንቀጽ ተመልከት። ከቁርአን የራቀ ወይም የሸሸ ህይወቱ ጭንቀት የበዛበት ይሆናል ይላል አላሁ ሱብሓነሁ ወተዓላ። ስለዚህ የጭንቀትና የድብርት ምክንያቱ ከቁርአን መራቅ እንደሆነ እንረዳለን ማለት ነው። ቁርአንን ለልባችን መርጊያና ብርሃን ለሐዘን አላህ ይዘንላችሁና እስኪ የፈጅር ሰላት እንዴት ያማረ እንደሆነ አስተንትኑ። የፈጅርን ሰላት የፈጅርን ፈርድ ሰላት መስገድህ በአላህ ጥበቃ ስር እንድትሆን ያደርግሃል። ሱናውን መስገድህ ደግሞ ከዱንያና ዱንያ ውስጥ ካለ ሁሉ ለአንተ የበለጠ ይሆናል። እንደዚሁ ይህ የፈጅር ሰላት ሌሊትና የቀኑ መላእክቶች የሚሰባሰቡበት ወቅት ነው። አላህ እንዲህ ይላል፣ የንጋት ሰላት የቁርአን ንባብ መላእክት የሚገኙበት ነው። እነዚያ ከቁርአን ጋር የሚኖሩ ቁርአንን የሚያነቡ እንዲሁም በቃላቸው የሚሸመድዱት ስህተት ላይ እንኳን በወደቁ ቁጥር ቁርአን ወደ ራሱ በፍቅር ይስባቸዋል። እነርሱም ወዲያውኑ በጸጸት ይመለሳሉ። ወዳጄ የብዙዎች ጭንቀት በአንዲት ረክዓ ተወግዷል። በሽታዎች በአንዲት ዱዓ ተፈውሰዋል። በርካታ ችግሮች በአንዲት ጠብታ እንባ ተፈተዋል። ችግራችሁን ለፈጣሪያችሁ አቅርቡ። እርሱ የተቸገሩና የተጨነቁ ሰዎችን ዱዓ ሰሚ ነው። አሁን እኛ በትልቅ ፈተና ውስጥ ነን። በየትኛውም ወቅት አላህ በዱንያ የፈቀደልን ጊዜ ተጠናቆ ሞት ሊመጣ ይችላል። ስለዚህ ሁሉንም ትተህ ስለ ራስህ ስራ ተጨነቅ። ቀብርህንም በመልካም በሆኑ ስራዎች አሸብርቅ። በሰላት፣ በሰደቃ፣ ቁርአንን በመቅራትና ዱዓ በማድረግ ላይ በርታ። ሞት ሳይመጣ በፊት በኸይር ስራ አጣደፍ። በመጨረሻም ይህን ካዳመጥክ በኋላ ሌሎች ማስተላለፍን አትርሳ።
የዳዕዋ ቲዩብን በተለይ ደግሞ በተለያዩ መንገዶች ማለትም በተለይ ደግሞ በዩቲዩብ ላይ ታግኙታላችሁ። Subscribe ማድረግ ከዚህ በስተፊት ከ300 በላይ የሚደርሱ ደርሶችን አስተላልፈንበታል። ረመዳንን በተመለከተ ሌሎችም በርካታ የሆኑ ርዕሶችን እንዳሰንበታል። ኢንሻአላህ እነዚህን ጥሩ የሆኑ ደርሶችን ለማግኘት ትችሉ ዘንዳ ወደዛው ጎራ እንድትሉና እንድትከታተሉንም እንደዚሁ ጥሪያችን እናቀርባለን። هذا والله أعلم والسلام عليكم ورحمة